ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም የሚጣፍጥ፣ በጣም ቀላል፣ በፍጥነት የሚደርስ የጎመን አሰራር ይዤላችሁ ብቅ ብያለሁኝ። የጎመን አሰራሩን አብረን ለማዘጋጀት እስከ መጨረሻው ከኔ ጋር ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን። እንግዲህ የምጠቀመው ጎመን kale የሚባለውን ጎመን ሲሆን እንግዲህ እሱን በደንብ ታጥቦና በጣም በንጹህ በራሱ እንዲህ ተዘጋጅቶ ነው የሚሸጠው። በውጭ ሀገር ላይ እንደዚህ አንድ ላይም ተያይዞም አለ። እንዲህ ደግሞ አብሮ ደግሞ ተዘጋጅቶ ደግሞ ተቆራርጦ ተዘጋጅቶ የሚሸጥ የእሱን አይነት የ kale ዘር ነው የምጠቀመው፣ ጎመኑ ማለት ነው። እንግዲህ በደንብ ታጥቦ ተዘጋጅቷል። በመጀመሪያ ድስት ላይ ዘይት ጥቂት የምንፈልገውን ያህል የሚበቃንን ለምንሰራው የጎመን መጠን የሚያክል ላይ ዘይት እንጠቀማለን ማለት ነው። ዘይቱን ድስት ላይ ከጨመርን በኋላ ወዲያውኑ አጥበን ያዘጋጀነውን ጎመኑን ወይም ደግሞ kale ውን እንጨምራለን ማለት ነው። እንግዲህ kale በጣም በቀላሉ የሚበስል የጎመን አይነት ነው። እንግዲህ በሀገር ቤት እንደ የወር ጎመንም አይደለውም፣ ከዛም ትንሽ ለየት ይላል። ግን በጣም ቶሎ በፍጥነት ነው የሚበስለውና በጣም እሳት ላይ ብዙ ሰዓት ባይቆይ መልካም ነው ብዬ እላለሁኝ። ብዙ ጊዜ ይዘቱንም ንጥረ ነገሩንም ሳያጣ ለመመገብ በዛ መልክ በእንደዚህ መልክ አድርገን ሰርተን ብንመገብ በጣም የተሻለ ነው ማለት ነው። እንግዲህ እኔ family size ነው እያዘጋጀው ያለሁት። በጣም በዛ በርከት ያለ የ kale size ነው እቃው ማለት ነው፣ የቤተሰብ size ማለት ነው። እና እንዳለ ሁሉንም አጥቤ አዘጋጅቼዋለሁ። እንግዲህ ጎመን ሲሰራ ሲዘጋጅ ብዙ ነው። ከዛ ላይ ስንሰራው ደግሞ በእሳት ላይ ስንጥደው ደግሞ በጣም ትንሽ ነው የሚሆነው። ለዛ በርከት ያለ የቤተሰብ size የሆነውን የ kale አይነት ነው የተጠቀምኩት ማለት ነው። ከዛ በኋላ ወዲያውኑ ጥቂት ጨው እንጨምራለን። ጎመኑን እንዳለ kale ውን ከጨመርን በኋላ ከዛ ጨው እንጨምርበታለን። የጎመኑን color ወይም ደግሞ ይዘቱን color ኡን እንዳናጣ በእንደዚህ መልክ ጨው ብንነሰንስበት ብዙ ጊዜ እንደ አትክልቶች color ያላቸውን አትክልቶች color ኣቸውን እንዳናጣ ቀድመን ጥቂት ጨው ጨምረን ስንሰራ ይዘታቸውን ደግሞ የ color ኣቸውን እንዳናጣ ይረዳናል ማለት ነው። ለዛ ነው ጨው ጥቂት የተጠቀምነው። ከዛ አንድ ላይ እንግዲህ እዩት፣ ያ ሁሉ ጎመን ያ ሁሉ kale የት እንደገባ እዩት። በጣም ጥቂት ነው የሚሆነው። በጣም ደግሞ በፍጥነት ነው የሚደርሰው። በቃ በፍጥነት ማለት ነው። በጣም ብዙ ሰዓትም አይወስድም፣ ሰዓትም አይቆይም። ከጎመኑ ከራሱ የሚያወጣው ውሃ አለ። አንድ ላይ ከዘይቱ ጋር አብሮ ከውሃው ጋር steam እያደረገ አንድ ላይ በደንብ ጎመናችን የተወሰነ ደቂቃ ወዲያውኑ ውሃውንም እየመጠጠ በደንብ ይበስላል ማለት ነው። ጎመናችን እየበሰለልን እንደዚህ ነጭ ሽንኩርት፣ ቀይ ሽንኩርት እና ቃሪያ አዘጋጅተናል። ሽንኩርቱ እንደ ጥብስ በቁመት በቁመቱ የተከተፈ እንደዚህ እንደምታዩት ማለት ነው። አንድ ትልቅ ሽንኩርት የተጠቀምኩት እንዲሁም ደግሞ እንደዚሁ አንድ ቃሪያ በደንብ እንደዚህ የተሰነጣጠቀ እንደዚሁም ነጭ ሽንኩርት ማለት ነው። የሚበቃንን ያህል ለጎመናችን የሚበቃንን ያህል ማለት ነው። ከዛ አንድ ላይ እነዚህ ነገሮች ካዘጋጀን በኋላ አሁን ጎመኑ ደርሷል። በቃ በደንብ ነው። የ kale በውጭ ሀገር በተለይ የምትኖሩ ሰዎች ታውቁታላችሁ። ወዲያው ነው የሚበስለው። Even በሰላጣ መልክም ቀደም ብሎ የሰራኋቸው ቪዲዮዎች ላይ የጎመን ሰላጣ ላይ እንደዚህ ያለውን ጎመን የተጠቀምኩትኝ የ kale ጎመኑ ማለት ነው። በጣም ጥሬውን ራሱ በሰላጣ መልክ ስንበላው በጣም የሚጣፍጥ በጣም ጤናማ የሆነ የጎመን አይነት ነው ማለት የጎመን ዘር አይነት ነው ማለት ነው። እና እሳት ላይም ስንጥደው ብዙ ሰዓት እሳት ላይ ማቆየት አይጠበቅብንም። ከዛ ሽንኩርቱን ወዲያው እንጨምራለን። እንደዚሁም ነጭ ሽንኩርቱን ጨምረን አንድ ላይ ጠበስ ጠበስ ከጎመኑ ጋር ይዘን ጠበስ ጠበስ እናደርገዋለን ማለት ነው። በቃ አንድ ላይ ምንም ነገር ጊዜ አይወስድም። በቃ እንዲሁ ደግሞ በእሳት ላይ ስናቆየው ንጥረ ነገሩንም ሳያጣ በውስጡ ያለውን ቫይታሚን እንዳናጣ ጥርስ ያዝ አድርጎ እንዲሁም ደግሞ በጣም ሳይበስል ብንጠቀመው በጣም ጤናማ ነው የሚሆነው። መልሰን እንደ ቅመም እንዲሆነን ደግሞ የኮረሪማ ጥቂት እንጨምርበታለን። ጎመኑን በጣም ልዩ የሆነ ጣዕም ይሰጥልናል ማለት ነው። ከዛ አንድ ላይ በደንብ ጥብስ እንዲል ወይም ደግሞ እንዲቀላቀል እናደርገዋለን ከቅመማችንም ጋር ከሽንኩርቱም ከነጭ ሽንኩርቱም ጋር ጎመኑ ማለት ነው። ከዛ ጨው ጥቂት እንጨምራለን። ምክንያቱም ቀደም ብሎ የጨመርነው ጨው አለ፣ መልሰን ስንጨምርበት እንዳይበዛብን መጠንቀቅ አለብን ማለት ነው። ከዛ እንደዚህ በዚህ መልክ ሁሉን ካዋሃድን በኋላ ለትንሽ ደቂቃ ከደን እናደርገዋለን። በጣም ለአንድ ደቂቃ የሚሆን ከዛ ወዲያውኑ እንከፍትና ቃሪያ እንጨምራለን በመጨረሻ ማለት ነው። ቃሪያውን ጣዕም ቃና እንዲወስድልን ደግሞ ጎመናችን ማለት ነው። ከዛ አንድ ላይ በደንብ መልሰን የቃሪያውን ጣዕም እንዲወስድ በደንብ እናዋህደዋለን ማለት ነው። ከዛ እንግዲህ አሁን ጨርሰናል። እሳታችንን እናጠፋለን ማለት ነው። እሳቱን እናጠፋና አንድ ላይ አሁን ወደ ገበታ እናቀርበዋለን ማለት ነው። በቃ በስሏል፣ የሚበቃውን የሚያክል በስሏል። እንደዚህ ስታዩት የበሰለ ይመስላል፣ ግን በጣም ያዝ ጥርስ ያዝ አድርጎ ነው የበሰለው ማለት ነው። ከዛ ወደ ገበታ ላይ እናቀርበዋለን፣ ወደ ሳህናችን ላይ። እንግዲህ ይህንን ሩዝ፣ ይህንን ጎመን በእንደዚህ መልክ አዘጋጅተን ብዙ ጊዜ ብንፈልግ በእንጀራ፣ ብንፈልግ እንደ side በሩዝ፣ በመኮረኒ፣ በምንፈልገው ነገር፣ በዳቦ፣ በምንፈልገው ነገር መመገብ እንችላለን። አንዴ ሰርተን አዘጋጅተን ቁጭ አድርገን ከዛ በላይ እየቀነስን ከወጡም ጋር ብንፈልግ ከ side ከጎመን፣ ከሩዞች ጋር፣ ከመኮረኒ ጋር፣ ከተለያዩ ነገሮች ጋር እንደ አንድ vegetable፣ እንዲሁም ደግሞ በውስጡ ባለው ብዙ ንጥረ ነገር፣ እንግዲህ ጎመን ብለን ስንል ብዙ በውስጡ ቫይታሚኖች አሉት፣ ንጥረ ነገሮች አሉት ማለት ነው። እነሱን ሁሉ የምናገኝበት ነው። በ side በእንጀራ፣ በወጥ፣ ብንፈልግ በ rice፣ በፈለግነው ነገር መመገብ እንችላለን። እኔ ለዛሬ በእንጀራ ከእንጀራ ጋር አድርጌ አቅርቤዋለሁኝ። እንግዲህ የጎመን በቀላል በፍጥነት ልንሰራው የምንችል የጎመን ኬሊ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት፣ ጠበስ ጠበስ የጎመናችን ማለት ነው። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። እንዴት ልዩ እንደሆነ ልነግራችሁ አልችልም። ሽታው፣ የገባው ነጭ ሽንኩርት፣ ኮረሪማ በጣም ልዩ የሆነ መዓዛ ሰጥቶታል። እንዲህ ደግሞ ከቀይ ወጥ ጋር ከምንፈልገው ነገር ጋር መመገብ እንችላለን። የእውነት ማለት ነው። እኔ ብዙ ጊዜ እንደዚህ አዘጋጅቼ ብንፈልግ በ rice፣ ብንፈልግ በእንጀራ፣ በወጥ፣ እንደዚህ በምንፈልገው ነገር ለ side እንደ አንድ እንደ አትክልት ወይ እንደ vegetable የምንጠቀመው ነው ማለት ነው። እንግዲህ ለዛሬ በእንጀራ ነው። ይሄ የምትመለከቱት እንጀራ በቤቴ ውስጥ በቀላሉ የምጋግረው የእንጀራ አሰራሬ ነው። ቀደም ብሎ የሰራኋቸው አሰራሮቼ ላይ አሉ። ገብታችሁ ወደኋላ የእንጀራ አሰራር ላይ መመልከት ትችላላችሁ። እንዴት እንደሚጣፍጥ ልነግራችሁ አልችልም። በድጋሚ ሰርታችሁ ሞክሩት፣ ትወዱታላችሁ። ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ፣ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ በቀላል በቤታችን ውስጥ የኬሊ ጎመን አሰራር በእንደዚህ መልክ በፍጥነት ሰርተን መመገብ እንችላለን። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ